ይባላል እና እዛ ተንጠራርቶ ሲሄድ አሞራ መሬት ደርሶ ዱብ አለ ያለ ጊዜ ተራራ ይላል።
ውጊያ ውስጥ የመግባት እድሉ አጋጥሞህ ነበር?
ከዋጋው መጣሁና ድች ስል ሻቶ ብሪያኖ ይላል። ስራ በሰዓት በጊዜው መስራት ያስተማረች እሷ ናት። የባህር ዳር ፍቅር እንግዲህ ከዛ በኋላ ነው ውስጤ ላይ እንትን ያለ። እንጀራም ስታኛለች፣ እመላለሳለሁ፣ ሁሉ ነገር ባህር ዳር ለእኔ ባህር ዳር ናት። መኪናዬንም lose አድርጌ ወጪም አውጥቼ እንትን አደረኩኝ፣ ደነገጥኩ። እና ግማሾች በምን የሽጉጥ ይመስል እንደዚህ አድርጎ ምንድን ነው የሚያደርገው ይሉኛል። ካሜራ ይዞ ነው ራ ይላል ግማሹ።
ቅዳሜ ገበያ የሚል sitcom ነበረህ የጀመርከው?
10,000 audience ቲያትር ቤት ልንጠብቅ እንችላለን። በምንሰራው አንድ ስራ ግን 1 ሚሊዮን audience እጃቸው ላይ ቁጭ ብሎ እየጠበቀን ነው።
እሺ በምኔ እንዴት ነህ?
አለሁ እንጂ።
ምንድን ነው ጥፍት አልክ? አትታይም በከተማ።
ምንድን ነው የእናንተ እንግዲህ እዚህ ደረስን መሰለኝ አይደል? በከተማው ስራ ያው ሰው እንደዛ ሆኖ ነው መሰለኝ የቀረሁት።
እንደ ስራ መብዛት።
እንደ ስራ መብዛት
ነው የመኖሪያ ሰፈር መራቅ።
እሱም ርቋል። ሁሉ
ካዴት ነው አይደል የምትመጣው ወደ ከተማ?
የቅርብ ሩቅ እየሆን
ያንተና የነ ደሳለኝ ድረስ ሰፈር እኮ አዳር ያለው እንደ ድሮው።
ጠዋት ተነስተንም እሱም ችግር ነው እዚህ ለመድረስ እና በስንት መከራ ነው የደረስኩት መሰለኝ እዚህ ድረስ።
ካመለጠችም መከራ ነው አዳሪዋ።
አዎ፣ አሪፍ ስቱዲዮ ነው አንተ ይሄ።
እንግዲህ እንደዚህ ሞክረናል።
ማን አልከው?
ጎዳናው።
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 ጎዳናው ዘፈኑ የማን የማዲ ዘፈን?
ጎዳናው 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 መንገድ ድምፅ ቢኖረኝ ነው አይደል?
አዎ፣ ጎዳናው።
ይሄም አለ የማዲንጎ፣ ጎዳናዬም አለ የኤፍሬም ታምሩ።
በጎዳናው ተጉዤ ከጎዳናው ስቱዲዮ እናንተን አገናኘን ማለት ነው።
ይሄ ነው የቀን ቅዱስ።
ይመችህ። ዛሬ ምን ወሬ ልናነብቅ ነው? ምን አለ?
እናነብቅ እንጂ ምን አለን?
ምን አለ?
መቼም የቁም ነገር ተቀጣጥረንስ ሻይ ቡና አላልንም።
አሳልፈህ እንዳሰጠኝ ልሰጠኝ ነው መሰለኝ።
ምንም አሳልፌ የምሰጥህ ነገር የለም። በምኔ እኔ የራሴን ያክል አውቅሃለሁ። ስለ በምናቡ ከበደ ተናገር ብባል የራሴን ያክል ስለማውቅህ መናገር እችላለሁ። በእኔ እድሜ ያሉትም በርካቶቹ ያውቁሃል። በተለይ ጎጆ መውጫ ኢትዮጵያ ውስጥ ካሉ የኪነ ጥበብ ስራዎች የሰው ልጅ አይምሮ ላይ ታትሞ የቀረ ስራ ነው። ከዚያ ባሻገር ደግሞ እኔ ምን ስጋት አለኝ? ከዚያ በኋላ የመጣው ትውልድ ጎጆ መውጫንና በምናቡን ያውቁታል ወይ? የማወቅ እድላቸው የመነመነ ይመስለኛል። አሁን ላይ ጎጆ መውጫ ወደ 20 ዓመት እየሆነ መጣ ልበል።
አዎ ቆይቷል። ሰባ ማነው እንትና 89 ነው የተመረተው። 90 ምናምን ታየ። እንደገና ሁለት ሶስት ጊዜ ቦንሶ ታይቷል። ልክ ነው የተመረተው እንደዛ ነው።
ከዚያ በኋላ ያለው ትውልድ አሁን አያውቀውም።
አዎ ያውቀውም።
በምናቡንም ከዚያ በኋላ ያለው ትውልድ ያውቀዋል ብዬ አፌን ሞልቼ መናገር ይከብደኛል።
ዛሬ እናስተዋውቅና ወደሚቀጥለው እንግዲህ እንጀምራለን።
እኮ እሱን ነው አሁን የዛሬው ዓላማ ምንድን ነው? ይሄ መጪው ትውልድ ተተኪው ትውልድ በምናቡ ማን ነው የሚለውን ነገር እንዲያውቅና ላንተም ክብሩን እንዲሰጥ ከአንተም ብዙ ነገር እንዲወስዱ ነው ዛሬ የጠራሁህ። በጎዳናው ስም የጎዳናውን ፕሮግራም እንግዳ ሁነህ ስለመጣህ በባልደረቦች ስም አመሰግናለሁ። በቅድሚያ።
እኔም ስለጋበዝከኝ እና ስለጋበዛችሁኝ በጣም አመሰግናለሁ።
በጣም ጥሩ። እስኪ ባጭሩ በምናቡ ማን ነው?
በምናቡ እንግዲህ የሰው ልጅ ኮከቡ የሚጻፈው ከውልደቱ እስከ ሞቱ ነው ይባላል አይደል?
እውነት ነው።
ወደ ውልደቱ ወደ መጀመሪያው አመጣጥ ታሪካዊ አመጣጥ ስናስበው እናትና አባቴ የላስታ ሰው ናቸው። መቄት።
እዚህ ሸደሆ።
ሸዶ መቄት እዚህ ወደ አግሪት አሁን እሷ የምትለኝ ወደዚህ ተከዜ ወደዚህ አባይ ተፋሰስ ባለው ጨጮ መድኃኔዓለም ውስጥ እዛ ነገላ አባቷ ያደገበት ሀገር ነው እና ወደ አግሪት እዚህ መቄት ደብረ ዘቢጥ አካባቢ ነው ያለችው። እኔን የ6 ወር ነፍሰ ጡር ትሆንና ከተማ ፍለጋ እናቷም ወደ ደሴ ስለነበረች ደሴ ሄደች ማለት ነው።
ከደብረ ዘቢጥ ወይ ከአግሪት ደሴ።
አዎ አይገርምም? ያን ሁሉ በእግር ስትሄድ ሆድ ውስጥ ነው የተንቀሳቀስኩት።
በጣም በጣም።
እንደው ዱባ ለማለት
ተጓዥ ነበር ማለት ነው ጽንሱ።
ከነጋዴ ጋር ነው የሄድኩት 6 ወር ተሸክሜ አለችኝ።
እሺ፣ ወደ ንግዱ አለመግባት።
ጎዳናውን አንጉጄው ነው የሄድኩት እና ደሴ ከተማ እንደደረሰች ያው ደሴ አውቶቡስ ተራ ተወለድኩኝ ማለት ነው። ደሴ ከተወለድኩ በኋላ ያው ያሳደገኝ የእንጀራ አባቴ አቶ ከበደ ኃይሉ ይባላሉ። በኋላ በእሳቸው መጠራት ፈለግኩ። እሳቸውን ያሳደጉኝ እሳቸው ጋር ነው ያደግኩት። ከአውቶቡስ ተራ ሰፈር ትንሽ ወጣ ወደምትል ዳውዶ የሚባለው ሰፈር አደግኩ ማለት ነው። እዛ ጦሳ እስከ ስድስተኛ ክፍል፣ ዳውዶ ትምህርት ቤት እስከ 8 እንደዚሁም ሆጤ ተምሬያለሁ። ከዛ በኋላ የ10ኛ ትምህርት አካባቢ ስደርስ ወደ ውትድርና ዓለም ገባሁ ማለት ነው።
ከ10ኛ ክፍል ነው ውትድርናን የተቀላቀል?
ያኔ ልጅ ነኝ። ወደ ውትድርና ገባሁ። ውትድርና ወደ ሰሜን ነበር የሄድኩት። መቀሌ አካባቢ ነው፣ እንደ ኢየሱስ አካባቢ ነው ስልጥኑ። ገና ሕፃን ነን እና እነዚህ ሕፃኖች ይመለሱና አላደጉም ተብሎ እንደገና ተመልሰን ወደ አዲስ አበባ ፈረሰኛ የሚባል ምድብ ላይ እዛ ላይ እንዲያድጉ ተብለን እዛ ደረሰን።
በዛው በመከላከያ ስር።
እንግዲህ በዛ አብሮኝ የነበረ ወንድሰን አስረስ የሚባል ኋላ ሙዚቀኛ አብሮኝ የኖረ ጓደኛ አብረን ገባን፣ አብረን ተመለስን ማለት ነው። ፈረሰኛ ቆይቼ ትንሽ ዙሬ ዙሬ ወታደር ቤት አያስቀምጥህም። ወደ መተከልም ደረስኩና መጨረሻ ወደ አሳይታ፣ ከአሳይታ ወደ አሰብ ደረሰ። አሰብ ስንደርስ የሙዚቀኛ እድል እዛ የነበረ አራተኛ ሜካናይዝድ አገኘው ማለት ነው።
ሙያ ይፈልጋል ሾፌር፣ ሙዚቃ፣
በተለያየ ያኔ እንግዲህ የተሰጥኦ ልጅ እያለሁ ትንንሽ ፊልሞች አይ ነበረ እና በእጅ በመሄድም በጣም እታወቃለሁ። Imitate አደርግ ነበረ። አሁን በኋላ የኪነ ጥበብ ሰው መሆኔን በኋላ የተፈጠረ ነገር አለ።
አታውቀውም። ግን አልተግባባችሁም።
እና እዛ ላይ ግን ሳልገልጽልህ የፈለግኩት ዳውዶ ስኖር ጎረቤት አቶ አራጌ ካሳ የሚባላሉ የወረባቦ የወረኢመኑ ሰው ናቸው። ለየት ያለ tone ያላቸው።
የመስፍን አራጌ አባት የሆኑ?
አይደለም፣ አራጌ ካሳ አይደለም። አራጌ ካሳ እንዴት ያለ አባት ይበለው ዝም ብለህ የሞራል የሳይኮሎጂን ለኪነ ጥበብ ግብአት sound expression ያስተማረኝ እሱ ነው።
ለዚያ የተፈጠሩ ሰው ናቸው።
እዛ የተፈጠረ ሰው ነው። ሲጣራ ያለ ጊዜ ተራራ ይላል ባክ ምናምን ይወርብ አፉ ይጣፍጣል። አባራጊ አንድ ነገር ሊያወሩ ሲሉ ከዚህ ሂዶ ሰውየው ወድቆ እንቅፋት መጥቶ ተነስቶ አቧራውን እያቦለለ ሄደ። ሴትዮዋ ላይ ወጣ ለማለት ከዚህ ተነሳና እየገሰገሰ አየበላላና ከዛ ተንጠራርቶ ሲሄድ አቧራ መሬት ደርሶ ዱባላ ከዛ የበረ ሴትዮዋ ላይ ተላጠው ይላል አራጌ። ይሄ እሳቸው ነው።
ራሱ መጽሐፍ ነው እኮ።
የእሳቸው ነው።
ይሄ ተጋባ ወደ አንተ።
የኔ ወንድሞች እህቶች፣ የአካባቢ ሰዎች ይሄን ቋንቋ አያውቁትም። እሳቸው ምን ያህል ውስጤ እንዳለ በኋላ ለጎጆ መውጫም ስለሚሆን ነው። አሰብ እያለሁ እንግዲህ እስከ 12ኛ ክፍል ተማርኩኝ።
አሰብ እዚያው።
አሰብ ከተቀመጥን በኋላ በልዩ ሁኔታ ጦሩ mechanized እንዲታጠቅ ተብሎ ለመጀመሪያ ጊዜ ቢኤም የሚባል መሳሪያ ተሰምተህ ታውቃለህ?
40 የሚተፋው።
40 የሚጎርሰው።
ኦራል ላይ የሚጠመድ አለ።
አዎ፣ መንጌ ለሁለት ኮሮች አስታጠቀ። አንዱ የእኛ ነው፣ አንዱ ሰሜን የሄደ ነው። በዛ ሰዓት እኛ ሙዚቀኛ እያለሁ ቲያትር የሚባል ጻፍኩኝ፣ ጉማታ የሚባል።
ዝም ብለህ ከመሬት ተነስተህ።
እንግዲህ እሱን አለ ብለህ አባድራጊ ነው እንግዲህ የማውቀው የለው። እና ታሪኩን ስጽፈው ተኝቼ በእንቅልፍ እላለሁ። ጉማታ የሚባለው character ያስቀኛል።
ጉማታ ምንድን ነው?
ጉማታ የወንዱ የቤት ሰራተኛ ገጸ ባህሪ ነው።
ሚንስ ቤት።
የቤት በታሪክ ውስጥ፣ በድራማ ታሪክ ውስጥ።
እኮ ትርጉሙ ምንድን ነው? ጉማታ?
ጉማታ ስጦታ ማለት ነው።
ነው እንዴ?
አዎ፣ የሰው ስም ነው። አዎ፣ ወደዚህ አካባቢ የለም መሰለኝ።
የለም። አዎ።
ጉማታ ወደዛ ነው፣ ስጦታ ማለት ነው። እንደ ጉማ ጉማታ ወደሚለው የመጣ ነው። እሱ ትሁኔ ምናምን የሚል ገጸ ባህሪ ሰራሁና ያው የተወለድኩበት አካባቢ ተጽዕኖ ስላለ ስም ምንም ከዛ እየዘገንክ
በጣም ሀብታም ነው ወሎ ደግሞ ለዚህ ችግር የለበትም።
ከዛ ሰራሁና ታሪኩን ለጦሩ ለቀኩበት። የፍቅር እኮ ነው። ሰው በጣም ተደነቀ። አሁን ኋላ ልነግርህ ነው እንዴ አጻጻፍ ስላት ይሄ ምናምን የማቅል ነገር የለም። እሱ ኋላ አዲስ አበባ ስመጣ ለካ እንዲህ ነው እንዴ ቴክኒኩ እያልኩ ያወቅኩት ለካ በትክክል ጽፌዋለሁ። ሳይንሱ ነው እንጂ እዛ ውስጥ የሌለ ተጽፏል። እና ያን ከሰራው በኋላ ወደ ባህር ዳር ጎንደር መጣን ማለት ነው። እንግዲህ የወታደር ቤቱ ላይ ልጨርስልህና እዛው ላይ እንግዲህ እግረ መንገዴን በምናቡ ማለት ያው የትምህርቱ ታሪኩ ይሄን ይመስላል ፈልጌ ነው።
እዛ ድረስ ደረሰ። ይሄን ያክል ውትድርና ውስጥ ስትኖር ውጊያ ውስጥ የመግባት እድሉ አጋጥሞህ ነበር? የማይጠየቅ ጥያቄ ነው።
እኛ አንድ ነገር ያላወቀው ነገር እኔ እንደውም አንዳንዴ ለስራ ባልደረቦቻችን እናዝናለን። ምንድነው የሚገጥም መሰል የነበረች አንድ ኪነት ታውቃለህ?
የነ ንግስት አበበ ኪነት ነው ሀረር የነበረው። አስመራ ማነው ምጽዋ የሞተችው?
ግራኳንሶ ወደ ምናምን ወደዛ ነው ሲሄዱ የሞተችው።
ኤርትራ ነው የሞቱት።
ትልቁ ስጋት የኪነቱ ትልቁ ስጋት ታጅቦ ነው የሚሄደው። የሆነ ትርኢት ልናሳይ ስንል እንኳን ውጊያ ልንገባ ልልህ ነው፣ ግን በደንብ እናዋጋለን።
አይ ያማ ምን ጥበብ።
በቃ እኔ በጣም በሚገርም ነገር በውትድርና ሕይወት ውስጥ ባለሁበት ጊዜ ኪነ ጥበብ ስንሰራ የቲያትሩንም ክፍል ነው ይዤ የምሰራው። ያኔ ሙዚቀኛ አልነበርኩም። የመጀመሪያው ቲያትር ላይ እና አስተዋዋቂ ሆኜ ነው የሰራሁት። እና በጣም የሚያነሳሳ የሚቀሰቅስ ስራዎች ነው የምንሰራው። እና ኪነቱ ከኋላ አንድ ዙ 23 ከፊት ሌላ የታጠቀ እና በታጅቦ ነው የሚሄደው።
ታጅቦ ነው የሚሄደው። ታጅቦ ነው ከአንድ ክፍለ ጦር በላይ እኮ ነው አስተዋጽኦ።
ስለዚህ ያው አዎ፣ አንድ ኪነት ተሸነፈ አገኘሁ ማለት ሀገር በቃ ትልቅ ድል ነው።
ከባድ ነው። በቃ ጦሩ ተመታ እንደማለት ነው። ከባድ ነው።
አዎ። እና
በዚያ ነበር የሚያጠቋቸው። ትላልቅ አይ ጥሩ ነው።
አዋጋ ነበር ለማለት ነው።
አይ ትልቅ ጦርነት ነው በእውነቱ። ከዛ ምንድን 603ኛ ኮር ነው የመጣችሁት?
604 ከመጀመሪያ አራተኛ መካናይዝድ፣ አዎ።
604 አራተኛ መካናይዝድ ማለት አዘዞ የነበረው።
የነበረው አዎ። መጣንና አዘዞ ገባን። አዘዞ ስንገባ እንግዲህ አዳዲስ ሙዚቀኞች ያከተትንበት ነው። እነ ማዲንጎ እና
አዎ፣ እነ ማዲንጎ ያኔ ነው የገቡት። እነ ፍቅር አዲስ ነበሩ?
ፍቅር አዲስ የሌላ ቡድን ውስጥ ነው የነበሩት። 604 ኮር ሲዋቀር ሰባተኛ ክፍለ ጦር የሚባል ታች አዘዞ ታች ነበረ።
አዘዞ ነበረ። አዎ።
የነ መሀሪ ደግፋው የነ
እነ መሀሪ የነበሩበት።
ማን ነው ወንድሙ?
ደረጀ ደግፋው የነበረበት።
ደረጀ ደግፋው፣ አዎ።
Okay፣ አዎ።
እታች እዛ አዘዞ ላይ ነው እሱ የነበረው።
አዎ፣ ካምፑ ላይ ነው ያለው።
እኛ ከላይ ሎዛ ማርያም ላይ ነው የነበርነው።
ላይ ተራራው ላይ።
አዎ፣ በእነሱ አዳራሽ ውስጥ ግን ሙዚቃ ነው እዛ ውስጥ ነው እነ ማዲንጎንም ምናምን እንዲቀጠሩ ያደረግነው። በዛ ሰዓት እኔ ምን ጀመርኩ መሰለ? አኮርዲዮን ጀመርኩ።
የጋሽ ፍሬው ኃይሉ።
አዎ። ከዛች ቀስ አልኩና ወደ keyboard መጣ ማለት ነው።
ያኔ ነው የተጀመረ መሳሪያ ጨዋታው።
Keyboard ያኔ ነው ተጫዋች በግ የሆንኩት። እና ድሮ ሙዚቀኛ ከመሆኔ በፊት ባፌ የሆነች ነገር አወራለሁ። ስለዚህ ውስጤ ዜማ አለው። የ introduction፣ bridge፣ accompaniment የሚባለውን እፈጥራለሁ። እና ልክ በፍጥነት ነው keyboard ኡን አልከበደኝም።
አልከበደህም?
ስለዚህ keyboard ተጫዋች የነበረው ግርማ ነፍሱን ይማርና ወደ bass guitar ተሸጋገረ ማለት ነው። ከዛ ጊዜ ጀምሮ ሙዚቃም እያቀነባበርኩ መስጠት ጀመርኩ። ያው ኃላፊነቱም እየተደራረበ መጣ። ካዘዞ በኋላ ወደ ጉዞ ወደየት መጣን ማለት ነው?
ወደ ባህር ዳር።
ባህር ዳር አካባቢ ሰፈርን። ከባህር ዳር ስንመጣ በ604 ኮር ስር ከጎናችን ኬስባን እነ ፍቅር አዲስ፣ እኛ ደግሞ በአንድ በኩል ሁነን መስራት መኖር ጀመርን ማለት ነው።
ጀነራል ዋሲሁን ነበሩ ልበል ያኔ?
ጀነራል ዋሲሁን እንዴት አይነት እናት የሆኑ ሰው መሰሉ።
አዎ፣ ጥሩ ሰው ናቸው ይባላል።
ዛሬ ልናገራት እንጂ አንዲት ነገር ሹክ ልልህ እችላለሁ።
አዎ፣ ጥሩ ሰው እሺ።
እቺ ግን ተናግሬ አላውቅም።
እስኪ እናውራት።
ለጎዳናው ላውራት፣ በመጽሐፍ አወጣታለሁ ብዬ ነበር።
ለእሳቸውም
እና ለመጀመሪያ ጊዜ በቲያትር ሰርቼ ማዕረግ ያገኘው ሰው ነው።
በእውነት?
አዎ። እና የአምሳ አለቃነት ማዕረግ ያገኘሁት ከጀነራል ዋሲሁን ንጋቱ ነው።
በጣም የሚገርም ነው።
ይችን ነገር እና ቀበቶ ምናምን ብዙ አላረግም። እና የኪነ ጥበብ ነገር ሂድ ቦርጩ ሽቅጥ ያልኩ አንድ ቁጥር ኧረ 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 ኧረ።
ነበረ ቦርጩ ያኔም አይኖርም። እኮ አይኖርም ብዬ ነው። ጭራሽ አሰብ ቆይተህ
አማላይ ነኝ ተው ልነግርህ አልችልም። በቃ ጸባይም መልኬም ያኔ እንትን ነበር፣ እንዳሁኑ አይደለሁም።
አሁን ነው የበላንህ እኛ።
እና ከዛ የሆነ ንግግር ተደረገና የሞራል ንግግር አወራሁ እኔ። ጦሩ ምናምን ስለ ችግር ሲያወራ አይ ጀግንነታችንን ማካፈል፣ ፍርሃታችንን በጉያችን መደበቅ አለብን ምናምን አልኩና በኪነ ጥበባዊ በሚመስል ነገር አወራሁ። እዛ ጋር ያወራው ማን ነው?
አሉ እሳቸው።
አዎ፣ እሳቸው አሉ። ፍቃዱ ይባላል ተባለ። ፍቃዱ፣ አዎ፣ ማነው ፍቃዱ? ፍቃዱ እኔ ነኝ በነገራችን ላይ።
ምን የጦር ሜዳ የብዕር ስም ነበር?
የብዕር ስም ነው።
እሺ።
ፍቃዱ። እና ከዛ በኋላ ዋስዬ ና አለኝ። ና ሲለኝ ፈርቼዋለሁ። የዚህን እጅ አራት ምናምን ያክላል።
ረጅም ናቸው። ረጅም ናቸው ደግሞ ሰውዬው በጣም ረጅም ናቸው።
መጡ። ያንን ማዕረግ 50 አለቃ ሲሰጡ ቀጥ ብዬ ሄድኩና ሰላምታ የሰጠውና ቀጥ አልኩ። ደረቴን አስቀድሜ አስጠንቅቄዋለሁ። ጠጋ ሲሉ ይፈርቻቸዋል። ደረቴን ወሰዱና ሲጥ ሲያደርጉኝ
ቻልካት ውጠህ
ገዳገድ ምንም አለ፣ ተተፈራገጥክ ችግር ነው።
ከባድ ነው።
እዛው ላይ መቼም በዕለቱ የተዘጋጀ የለም፣ አለባብሰውልኝ ያቺን አደረግኩ። ለነገሩ 50 አለቃውም አልበረከተም ብዙ።
ወዲያው 83 ገባ።
ገባ። በልቼበታለሁ እንጃ ረስቼዋለሁ።
ደሞዝ አልተጨመረበትም።
በረከቱ አልነበረውም መሰለኝ። 1983።
ገጠምክ? ያኔ እንኳ አልቀናህም ትንሽ? እስኪ እየጠጣኋ ያኔ ትንሽ አልቀናህም ጦርነቱ?
ጥፋቶቹ በጣም ግን ይገርሙኛል። የታሪኮች ህይወት። 83 ላይ ኪነ ጥበብ ሐሙሲት አሳይተን ነው የመጣ ነው።
ከአዘዞ መጣችሁ?
እዚህ እያለን ሐሙሲት ለጦሩ አሳይተን ደብረ ታቦር ላይ የነበረው ወርዶ መካናይዝዱ ሐሙሲት ላይ መጣ፣ ሜዳው ላይ።
እነ ጀነራል አበበ ኢየሱስ ተራራ ላይ ሆነው።
አዎ። አንድ ዝም ብሎ የተዝረከረከ ካሜራ ሲቀርጸን አይቼዋለሁ። ቀርጾናል። ያችን እኮ በኋላ አየናት እኮ፣ ከእንትን በኋላ ስንሰራ ሁሉ ታየች ማለት ነው።
ተገኘች።
እና በምናቡ እንግዲህ በዛ ሰዓት 83 ላይ ያው በዕለቱ ፈረሰ። እስከ ዳንግላ ድረስ እኔ ነኝ ያለውን መንገድ ተጉዤ
ዳንግላ ሸሸ።
ዳንግላ ድረስ።
ቆይ እዚህ ጋር ላቋርጥህና አሙሲት ላይ ያላችሁ ኮሎኔል ብሩክ ደጀኔን ታውቃቸው ነበር? የአራተኛ መካናይዝድ አዛዥ ዘንዘልማ ላይ ነው የተሰዉት።
አዛዣችን ነበሩ። በሚገርምህ ነገር ኮሎኔል ብሩክ አመንሲሳ የሚባሉ ራሳቸውን ያጠፉ ሰዎች ናቸው።
ራሳቸውን ያጠፉ ጀግና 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 የጦር ሰው ነበሩ።
በሚገርም ነገር በዛ ሰዓት እኮ የ military life እና ሰው የመሆን ህይወትህ ከኔ ማን ነው ምንድን ነው?
በጣም
ምንም የለም።
ሀገርና ሀገር ብቻ ነው።
አገርና አገር፣ መዝሙራችን ኢትዮጵያ፣ ነፍሳችን ኢትዮጵያ። ሰው ነህ፣ ትሄዳለህ፣ ከተማን እንደ ከተማ ትወደዋለህ፣ ትዝናናለህ። ሌላ ፋይል የምታገላብጠው ነገር የለም። በቃ ስለ ኢትዮጵያ የሆነ ነገር ሰርተህ እምባውን ጠብ ነው የሚያደርገው ሰው።
በጣም።
ለነገሩ አሁንም ያው ነው።
አለ እሱ የት ይጠፋል? ኢትዮጵያዊነት ምንም
እና ለመጀመሪያ ጊዜ ሰራዊቱ ሲበተን
ዳንግላ ገባችሁ?
ዳንክላ ገባን። ግማሹ ወደዛ ሄደን ያን አልሄድም ብዬ ቀረሁ።
ወደ አዲስ አበባ።
አዎ ደከመኝ፣ ደከመኝ። ሲቪል የለበስኩ ባህር ዳር ተመልሼ የምወደው ጓደኛዬ ስለ ሻምባው ጋር ነበር። ወደ ስለ ስለ ሻምባው ጋር ያኔ እንተዋወቅ ነው።
ያኔ ነው የስለሽ ጋር ትውውቃችሁ?
ከዛ በፊት ትንሽ ግን ይቆያል።
በጣም የሚገርም ነው።
እሱ ፖሊ መምህር እያለ ያኔ ስፖርት አሰልጣኝ ነበር።
መምህር እያለ ስፖርት መምህር ነበር።
አዎ እና ስሌ በጣም ገጣሚ ነው። አንድ ደግሞ ነፍሱን ይማረውና በጣም ፈላስፋ ፈላስፋ ሰዎች አሉ።
መዝገበ።
እነ መዝገበ።
እነ መዝገበ፣ እነ ጋሽ ክፍሌ አሁን በሕይወት ያሉ ጎበዝ ጎበዝ አንባቢዎች ነው።
ቁጭ ብለን በቃ ነፍስህን የሚመግብ የጥበብ ስራ ነው የሚያወሩት።
አይሰለችም። እነሱ ጋር ጊዜን ማሳለፍ አንድ ትምህርት ቤት ነው ራሱን የቻለ።
ያነባሉ። በውስጡ በጣም ትልልቅ አሁን ዶክተር የሆኑ ስማቸው ማንሳት የማልፈልጋቸው ሰዎች በቃ ከነሱ ሁሉ ብዙ ትምህርት እውቀት ታገኝ ነበር። እና ተመልሼ እሱ ጋር ትንሽ ቆየሁ። ከቆየሁ በኋላ እንግዲህ እንደ ማንኛውም እንደሚያገግም ጥላ ፍለጋም ዋሻ ፍለጋም ጥሪትም ፍለጋም ስንቅም ፍለጋም ቆያየውና ትንሽ ቆይቼ ወደ ሸዋ ገባሁ እላለሁ።
Okay፣ አዲስ አበባ ከገባህ በኋላ ነው ጎጆ መውጫ የተጠነሰሰው?
አዎ እንግዲህ አራተኛ መካናይዝድ እያለሁ የሰጠኝ የሙዚቃ ጥበብ።
አዎ፣ ከዚህ የወሰድከው ልምድ አጠቃላይ ከአሰብ ጀምሮ ያሉት ልምዶች ተጠራቀሙና የአቅም ተይዞ አዲስ አበባ ተገባ።
ከዚህ የወሰድኩት የወሰድኩት አዎ።
ሕይወት ባለብዙ አቅጣጫ ጎዳና ናት። ጎዳናው ከውልደት እስከ ሞት የረዘመ ነው። የእርስዎ የሕይወት ጎዳና ከየት ወዴት ነው? በሕይወት ጉዞ ውስጥ ምን ተማሩ? ምን አገኙ? ወደየትስ መሄድ ይችላሉ? ያለፉበትን የሚሄዱበትንም የሕይወት ጎዳና ለማውጋት ምቹ ቦታ ይህ መድረክ ነው። ጎዳናው ፖድካስት ዛሬ ጀመረ። ነገ እርስዎ ተራ ቢሆንስ? ለመጋበዝ በ0918766188 ወይንም በ0913504087 ይደውሉ። ጊዮን አለምሰገድ ነኝ። መልካም ቆይታ።
መሀል ላይ የሆነ ኪነት ተቋቁሞ ነበረ። የጦሩ እነዚህ የነበሩ ኪነቶች
ይሄ ማንጁስ የሚሏቸው መጥተው
የሂደን ኪነቶች እነሱ ጋር ትንሽ ለማቋቋም ሞከርኩ።
እነ ደምሳሽ ማለት ነው።
እነ ደምሳሽ። ያው project proposal አቀረብኩ። ቲያትር መካተት አለበት፣ variety ያለው ሰው መኖር ሙያተኛ አለበት አሉት።
ከሲቪሉም ተቀላቅሎ አብሮ
ሊቀጥሩ ሄዱ። የበዛ ሰዓት arrange አደረግ ነበር ሙዚቃውን እወዳለሁ። የህዝብ ባህል እንዲሰራ እፈልጋለሁ። ምናልባት የፖለቲካው ጋር ያለመጣጣም መጣ። ወጥቼ ወደ አዲስ አበባ ገባሁ ማለት ነው። 87 ምናምን ዓመተ ምህረት። እንግዲህ በዛ እግዚአብሔር ጥሩ አልጣለኝም። ምንም አውቀው ዘመድ የለኝም፣ ምን የለኝም። 200 ምናምን ብር ነው ይዤ አዲስ አበባ የሄድኩት።
ደፋር ነህ። ውትድርና ቤት እኮ ማደግ ይሄ ነው ጥቅሙ።
በቃ ምንም
ምንም ነገር አያቆምህም። የጦር ቤት ስታድግ
አንጠፍ ያለች ነገር የሆነች ምናምን ምንጣፍ ፈላለኩና የሆነች በ50 40 30 ምናምን ብር ተከራይቼ አንጠፍ አንጠፍ አድርጌ የገባው። የሚገርም ነገር እግዚአብሔር እንዴት እንደሚወደኝ የማውቀው በመንገዴ ሁሉ ነገሮችን ያስተካክላቸው ነበር።
አሜን።
እሱም ማመስገን በጣም አስፈላጊ ነው።
በጣም በጣም ይገባል። እውነት ነው።
በጣም መንገዶቼ ሁሉ ላይ የሆነ ነገር curve ዋን እያሳመረልኝ ይመጣ ነበር።
ይቀድማል እሱ ከአንተ ይልቅ።
እዛ ጋር ስደርስ እንግዲህ ሰው የማውቀው ሰው የለኝም፣ ግን ባህር ዳር ሆቴል የሚባል አዎ፣ ካሳንቺስ።
ካዛንቺስ። የእነ አቶ ሲራክ ሆቴል ማለት ነው።
አቶ ሲራክ ልጃቸው በጣም ጥሩ instrumental ተቀጠርኩ። ያለ ድምፃዊ ዝም ብሎ classical የሚባለው ሙዚቃ ለእኔም ጥሩ ነው። ከዘፋኝ ጋር ቶሎ ብገጥም ኑሮ እቸገር ነበር። እዛች ጋር እየሰራሁ እያለ አንድ ሰው ቁጭ ብሎ እንዲህ ይላል። የዛን ጊዜ እንግዲህ ምሳም እራትም አለ ልብ አድርግ።
አዎ፣ ሆቴሉ አዎ፣ ደግሞ በዘመኑ ትልቅ ሆቴል ነው ካዛንቺስ።
እዛ ጋር በጣም እየሰራ አንድ የሆነ ሰው መጣና አለኝ። ጠጋ አልኩና የሆነ ቦታ ብወስድ እንዴት ነው አለኝ። የት ሊወስዱ ነኝ አልኩት። አትላስ ሆቴል ማናጀር ነኝ፣ እዛ ልቀጥር እፈልጋለሁ። ጥሩ እሺ።
ከፍ ወዳለ ደረጃ።
አዎ፣ እና hoteling ሁኘው እዚህ ጋር ደግሞ ስንት ነው የሚከፈልህ ሲለኝ ዋሽቼ ሩብ ግማሽ እጥፍ ጨምሬ ነገርኩት።
ከሚከፈልህ ላይ።
አዎ፣ ከሚከፈለኝ እሱ ደግሞ ግማሽ ጨመረና አዎ፣ አዎ፣ እሱን እሰጣለሁ እና ሲለኝ ምንም በቃ እንደው
100%። የምኞት አይ፣ ምንም አይን ማሸትም አያስፈልግም።
አትላስ ሆቴል ገባሁ። አትላስ ሆቴል ስገባ ትልቅ keyboard አገኘሁ።
ደረጃ ያለው ሆቴል ነው።
አዎ፣ እና እዛ ጋ ሁልጊዜ ብዙ ጊዜ የማወራት ነገር አለ። መቼም
ምን ተፈጠረ?
የመጀመሪያ ስገባ አቶ ጌታሁን እንዳተ መልከኛ ናቸው፣ head waiter ናቸው። ቀብረር እያሉ ነው የሚሄዱት። የመጀመሪያ በቃ አለባበሴን አሳምሬ instrument classical እየተጫወትኩ የ happy hour የሚባል አንድ ሰዓት ከምናምን ካለፈ በኋላ ወደ 2 ሰዓት እንዳለፈ ትልቅ እንግዳ ነው የሚገባው። ዞርኝና "Mister Pianist" አለ። አቤት አልኳቸው። እባክን ወደ ራት አሉኝ።
አቤት ስነ ስርዓት።
እሺ የት ነው? ፎቅ ፎቅ ወጣ።
ሬስቶራንት።
ቁጭ አልኩኝ። ምን ይምጣልህ? ያው ሜኑ ቀረበ። ሜኑ ሲቀርብ ቀጥታ ምግቡን አላየሁም። ዋጋው
እንዴ እከፍላለሁ ብለህ
ከፍ ያለውን ዋጋ አልከፍልም።
ይጣፍጣል ነው ከፍ
ትልቁ ዋጋ ያለው ይጣፍጣል አዎ ብዬ ከዋጋው መጣሁና ድች ስል ሻቶ ብሪያኖ ይላል።
ይጣፍጣል ብለህ አሰብክ? ጣሊያንኛ ነው።
አይ እንጂ አባቱ ምን ቡርኪና ፋሶ የሚሆን ይሄንማ እንደው ጉዳይቼ ምን ይምጣ ሻቶ ብሪያኖ አልኩ።
ብቻ ሻቶ ብሪያኖ። ሻቶ ብሪያኖ።
እሺ ታለ ሻቶ ብሪያኖ ትንሽ ቆይቶ መጣ። ልስላሴውን ልነግርህ አልችልም። ጥፍጥናው ጥሩ ነው። ያችን በልቼ እንደው
ምንነቷን አላወቅሃትም።
እና የራሱ ጉዳይ ብቻ ጣፍቶኛል።
ጣፍቶህ ገባ።
በበነገታም ዝቼበታለሁ። በበነገታው ቁጭ አልኩና ሁለተኛው ቀን አቶ ጌታው መጡ። "Mister Pianist." አቤት። እባክህን ወደ ራት። እሺ። ሲሄድ ሜኑም አላስፈለገኝም። ሻቶ ብሪያኖ ኧረ ምን መጣ አዘዝኩት።
ራሱ መጣ። ሜኑ ሳይቀርብ።
አዎ፣ ሻቶ ብሪያኖ አልኩ። አቶ ጌታሁን ይዞረኛል። ስጠብቅ ሻቶ ብሪያኖ ቀረ። መጡና አዛል? አዎ አዝዤ ነበር፣ ሻቶ ብሪያኖ አዝዤ ነበር፣ አልመጣም አልኳቸው።
ያንተን ፒያኖ እሳቸው
ትንሽ ቆዩና "Mister Pianist" አለኝ። አቤት። ጥሩ ነው። ትንሽ እንትን ጥሩ ጉላሽ አለ።
እሱ ይምጣልህ።
እሱ ይምጣልህ አሉኝ።
ጉላሽም ስሙንም አላውቀውም። እሺ ስትመጣ ያው እንደ ጥብስ ነገር ናት።
አሳዋ።
አዎ ያችን በላ በላ አደረኩና በሶስተኛው ቀን ድን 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 ስጨርስ "Mister Pianist" አሉኝ። ደነገጥኩ።
ቁጣ ታከለበት።
እንዲህ ፈጥኗል። ጥሬ ተላመድን መሰለኝ። "Mister Pianist" ሲሉኝ አቤት ስል ወደ ራት እሺ።
ወታደራዊ command እየመጣ
ሲሄድ ለሜኑም አልበቃውም።
ተሰርቶ ጠበቀ ሽሮ።
ቦዘና ያጠልያል።
ትንሽ ስጋት አልተደረጉበታል።
በአራተኛው ቀን "Mister Pianist" አቤት፣ ከዛሬ ጀምሮ staff ነህና የ staff ምግብህን ብላ።
ተቀላቀለ።
አዎ።
ማልመጃ ነው አየህ።
አዎ፣ ሻቶ ብሪያኖ ከመሆን ያትርፍህ አንተም።
ሻቶ ብሪያኖን ግን ሳታውቀው ቀረህ።
ሻቶ ብሪያኖ አሁን እንደሚገባኝ ከሆነ እላይ አውጥቶ ቁልቁል መጣል ማለት ነው። በቃ ባጭሩ።
አይደለም ምግቡማ የሆነ ነገር አላወቅም።
ምግቡ እንደ አንተ እንግዲህ አታመራምረኝ። ዙሮ ዙሮ ሻቶ ብሪያኖ ከነ ክብሩ ከፍ ያለ ነበረ።
ቆይ እስኪ አዲስ አበባ ስንሄድ አስታውሰኝ፣ እንበለዋለን ፈልገን። ትልቅ ሻቶ ቢሪያኖንማ አመጣጡን ማወቅ አለብን። ወንድሜማ አመጣጡ ያልታወቀ ምግብ እንደበላ አትቀርም።
አዎ፣ እና ግሩም ነው።
እሺ።
አትላስ ሆቴል 2 ዓመት ሰራሁ እና 2 ዓመት ስሰራ ያው ዳዊት የተወለደበት ታሪክ ነው።
ረጅም ጊዜ ነው።
ዳዊት እንደ ነገ ምናምን ሊወለድ አንድ የሆነ ዕቃ ልክ ይህንን ትሪ የሚመስል ነገር፣ ይሄ ትልቅ spot light ነው አይደል? ሁለት ምጣድ በላይ ነው እንደዚህ የሚመስል ነገር ፊት ለፊት መጣና ተለጠፈ። ይሄ ነገር ምንድን ነው ስል ይሄኛው ዲሽ ነው። ምንድን ነው ዲሽ? የሲኤንኤን ቢቢሲ ምናምን ማስተላለፊያ።
ቤትህ ነው እንደዚያ የተደረገው?
ሆቴሉ ሆቴሉ ጋር ገባ።
ኧረ አልነበረም።
እስከዛሬ ምን መጣ፣ ተቀናቃኝ መጣብኝ ባጭሩ።
አዎ። አየህ፣ አዎ፣ ቴክኖሎጂው።
"Mister Pianist" አቤት፣ አረፍ በል እስቲ ያሉ ባለቤት መጡና አረፍ በል ለአንድ ቀን ነው ስል አይደለም።
ለአንድ ወር ሆነ።
ለሳምንት፣ አይ ለአንድ ወር።
ደሞዙ አለ።
ተወይ በቃ ለአንድ ወር ተባለ። ልጁ ዱብ ሲል እኔም የ2 ወሬን ደሞዝ ይዤ ስወጣ አንድ ሆነ። ደግነቱ እሱን እየሰራው ጎጆ መውጫ የሚባል ድርሰት ጽፌ አዘጋጅቼ ነበር።
አትላስ እየሰራ።
አትላስ ሆቴል እያለሁ አላንቀላፋውም። ማሲንቆም እገዘግዛለሁ።
ሰፊ ጊዜም አለ። ፒያኖ ማታ ነው።
ሰፊ ጊዜ በጣም አዎ፣ እዛው ነው የምትተኛው። እዛው ምግብ ቁርሱም እዛው ነው፣ ምግቡም እዛው ነው። በጣም አምሮብኛል። በጣም ውብ ነው የነበርኩት። እና ያቺን ጎጆ መውጫ ጽፌ ለመጀመሪያ ጊዜ ማዘጋጃ ቤት ሄድኩኝ። ማዘጋጃ ቤት አልተመቻቸውም መሰለኝ። የገጠር አባራጊ ካሳ፣ የአባራጊ ካሳ ግርፍ እንትን እሱ ነው የመጣው። እንግዲህ character ኦች ትዝ ይለዋል አይደል? ደሚሴ፣ አብዬ ምር ምናምን ናቸው።
በጣም በጣም ምርጥ ነበሩ።
ለመጀመሪያ ጊዜ እኮ ነው ግን በእንደዚህ አይነት ስም ሲጻፍ። ከዛ በፊት ኤፍሬም ምናምን ምናምን ነበር።
የለም።
አዎ። ሜጋ ተቀበለው፣ ወደደው ሀሳቡን። እዛ ውስጥ የሆነ ነገር አገኘበት መሰለኝ። የ gender ምናምን issue የሚባል እኔ አሁን ነው ያወቅኩት ቃላት። የነዘሙዬ ታሪክ፣ የነ አብዬ ይመር ታሪክ እንትኑ ስርዓቱን ወዶታል መሰለኝ። ከዚህ ከመሬት ጋር ከምን ጋር እኔ ዝም ብዬ በነፍሴ ነው የሰራሁት። እንደዚህ አይነት calculate አድርጌ አይደለም።
እነ ቁባ አይተውት ነው play ኡ?
አዩታው ገነት በጣም ጎበዝ የቲያትር ባለሙያ ናት።
አሏቸው አሏቸው። አዎ።
አዎ፣ እና እነ ሰለሞን አበራ እነሱ ካዩት በኋላ ወደነዋል፣ ይህንን ወደ ምርት ልንቀርጸው ነው ሲሉ ሌላ ደስታ መጥቶ ሌላ ደስታ ደግሞ መጣ።
በጣም በጣም።
ለመጀመሪያ ጊዜ እንግዲህ በምናቡ የጻፈው በቴሌቪዥን ሊቀርብ ነው አልኩ። በቃ እንግዲህ በመሀል ላይ እንዳትረሳ ጎጆ መውጫን ስጽፍ ግን ብዙ መጽሐፎች አንብቤያለሁ። ጉማታን ስጽፍ ምንም መጽሐፍ ሳላነብ ነው የሰራሁት።
ከዛ ወደዱትና ይቀረጽ ተባለ ወደ ኢትዮጵያ ቴሌቪዥን።
አዎ፣ እዛ የሜጋ ስለ ገንዘብ ምንም ንግግርም የለም።
ብቻ በቴሌቪዥን መቅረቡ
ማን ማን ይስራው የሚል መጣ እንጂ ደግሞ cast ኦቹ የሚገርም ነው።
cast ኦቹ
ሰዎቹ ዘሙዬ የሚገርም ነው እኮ ማነሽ ምንሽ ዘሙዬ የምትባል መጣች። መልኳን ማለት ነው በቃ አብዬ ይመር ጨቅጭቅና ጠጭ ምናምን የሚል ኃይለኛ እንትኖች አሉት። ማን ሽመላሽ ለጋስ ታውቀው እንደሆነ እሱን cast አረግ ነው።
አውቀዋለሁ።
ሽመላሽን ስናየው ሽመላሽ ያው ፊቱ ምስኪን ነው፣ የዋህ ቢጤ ነው፣ እና አልተቆጣም።
ግን aggressive ነገር ነው የሚመስለው።
ቅጥቅጭ ጠጪው እናቱ ጠጪው ሲል አይ ማን ይምጣ ችሮታው ማስረሻ የሚባል በኋላ ብይ መማውን ነፍሱን ይማረውና ማስረሻ ችሮታው ፊቱ ትንሽ ረዘም እሱ ይሆናል አለ። ችሮታው መጣ። እውነትም ችሮታው ከአፍሮ ጋር ከምናምን ጋር በደንብ የሄደ ነበር። ሊበን በጣም ከዛ በፊትም አውቀዋለሁ። ባይኬ መኮንን ተፈሪ።
መኮንን።
አዎ፣ እሱ ባይከዳኝ ሆኖ ከዛ በፊትም ሰርቷል። በተጨማሪ እኔም አውቀዋለሁ። ድሮ አሰብ እያለ ነው የምተዋወቀው።
አብራችሁ ነበራችሁ?
አሰብ ነዳጅ ቀጂ ነበረ። እሱ ግን የወታደር መኪና ነበር የሚቀዳ እና በዛች በጉማታ ድራማ ተዋውቀን አፋችን የባላገርኛ ሆኖ አሁን ከተማ በቃ በቃ ገጠር ነው።
ተግባባችሁ። አዎ።
በምን የና ይልና ዝም ብለህ እንደው እንትን መብላት ነው ያበላኛል። እና በዛም ጨዋታችን እያማረ መጣና እሱ ወደ ሰሜን ሄደ፣ እኔ ወደ ጎንደር ስመጣ ነው የተለየው። ኋላ ዙረን ግን ተገናኘን እና የሚደንቅ ነገር ነው። ሊበንን በጣም ተጫውቶታል።
በጣም ነው የሰው በጣም።
አስቴር በዳኔ አሁን በጣም ጎበዝ ናት፣ ታዋቂ ናት። አንሾ ብላ የሰራች ናት። እሷም ጎበዝ ናት። እሷም አዎ፣ ሀዋ ሆና የሰራች እሷ አሁን በህይወት የለችም።
ጎበዝ actor ነች።
የሚገርም ነገር ግን አሁን በኋላ በኋላ ለልምድ በጣም ጥሩ ጥሩ ጥቅም ያለው story ዝም ብለህ መጻፍ ብቻ አይደለም፣ character ኦች variety እንዲኖራቸው፣ እንዲለያዩ ቶሎ በሰው አይምሮ እሱ ከሌ እንዲል አይ በጣም የተለያየ እንትን ነበረ እና በቃ ቅንጅቱ ጥሩ ነበር።
እንዲሰካኩ ምን እንዲሉ፣ አዎ። በጣም ያምር ነበር።
አዎ። እኔ ደምሴ ነው በዛ ሰውነቴ ላይ በቃ አዛኙኝ ነው የሰራሁት። ጎጆ መውጫን ጻፍኩት። እንትና ሰለሞን አዘጋጀው። ገነትን በጣም ጥሩ ረዳችን። ሜጋ ለመጀመሪያ ጊዜ ታግዞ ወደ ቴሌቪዥን አዋለው። ቴሌቪዥን ስርጭት ላይ ሲውል
አነቃነቀ ታሪክ።
ችግር ተፈጠረ እኔ ጋር።
እንዴት?
እንዴት ትላለህ እንዴ? እኔ ያኔ ሙዚቀኝነቱን ከአትላስ ለቅቄ ይህን እየሰራሁ ብዙ ቦታ ላይ የ night club ሰርቻለሁ። አራዳ ገብቻለሁ። ደብረ ዘይት አለማየሁ እሸቴ ቤት keyboard ተጫዋች ሆኛለሁ። የእሱ ልጆች ነበር የሚያስተዳድሩት። እና ሙኒክ፣ አሁን ሙኒክ በጣም መላኩ የሚባል ታውቃለህ? ተወዛዋዥ።
መላኩ፣ እሺ።
መላኩ ማለት ፈንዲቃ የታወቀ ልጅ ነው።
አዎ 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 አውቀዋለሁ።
ሙኒክ ተወዛዋዥ ነበር እሱ። እኔ keyboard እጫወት ነበር። እሱ በኋላ ማስታወሰኛ እኔ እኮ ተወዛዋዥ ነበርኩ ያኔ ይለኛልና ያን እየሰራው እያለ ነው ወደ ቀረጻ የገባሁት። እና ቴሌቪዥን ከተላለፈ በኋላ የምንሄደው በባስ ነው። እውቅና የሚባል ነገር እኔ አላቅልም። ተንደርድሬ ባስ ውስጥ ጥልቅ ስል ደምሴ ደምስ ደምሴ እሱ አሁን ያዘው ያዘው ምናምን ሌባ ምናምን ያሉ ነው የመሰለኝ።
የከተማ ባስ።
ምንድን ነው ስል አረ ደምሴ እዚህ ምን ትሰራለህ? ልሄድ የጎጆ መውጫ ደራሲ መኪና አልገዛህም?
ይህች ናት ከባዱ ፈተና እኮ ይህች ነች።
የሚደንቅ ነገር ስንት እንደተከፈለኝ ታውቃለህ? በኋላ ግን የክፍያው ጉዳይም ችግር ፈጠረ መሰለኝ።
እሺ።
በኋላው ችግር የለውም ግን ለትወና 1200።
ሙሉ ትወና ውስጥ ያልቅ።
አዎ፣ ለድርሰት 900 ብር ነው የተቀበልነው።
መቼ ነው ይሄ?
89።
86። ስለዚህ እኔ ጥሩ ተከፍሎኛል ማለት ነው። 86 ፍቅር መጨረሻን ስሰራ
ፍቅር አንተ እኮ የመጀመሪያ ፍቅር መጨረሻው ላይ እሰማለሁ እኮ።
አዎ፣ ፍቅር መጨረሻን ስሰራ እኮ እኔ ሁለተኛ ደረጃ ተዋናይ ነው character ኡ።
አዎ ተስፋዬ።
የ main character ኡ አባት ሁኜ ነው የሰራሁት። 500 ብር ነበር የተከፈለኝ። እንግዲህ ፊልም ነው፣ ተከታታይ ድራማ አይደለም የኔ።
በዛ ሰዓት እንደውም ይገርምሃል፣ በፊልም ታሪክ ውስጥ የእናንተ የመጀመሪያውም የፊልም ታሪክ ነው።
በጣም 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 ደግሞ እውነተኛ ታሪክ።
ፍቅር መጨረሻው ተስፋዬ ማሞ ጎበዝ ነው።
የተስፋዬ ማሞ ነው።
ደግሞ ጣና ድረስ መጥቶ አዎ ኃይሌ አበራም ነበረ ትወና ላይ።
አዎ፣ እዚህ ነው የተሰራው። አዎ፣ ነበረ ኃይሌ አበራ።
አዎ ጊዮን እኮ በዛን ጊዜ ቀድመኛል ማለት እኮ ነው ትንሽ ከጎጆ መውጫ በፊት ከሆንክ አንተ
አዎ። 87 already ገበያ ላይ ውሏል።
ገበያ ላይ ውሏል። አዎ ፍቅር መጨረሻው የመጀመሪያው የ VHS የፊልም ስራ ነው። በጣም የሚደነቅ ስራ ነው።
ምርጥ ስራ ነው። እሺ ከዛ ሀብታም አደረገ የአዲስ አበባ አውቶቡስ
እና ሀብታም አረገኝ። ምንም ማድረግ አልችልም። ለሞራላቸው ስል ከባስ ወደ ታክሲ
ትንሽ ሳንቲም ጨምረህ እዚያም እኮ አይጠፋም ነገሩ።
ትንሽ እንደምንም ብዬ።
ጋሼ አንተም በታክሲ ትሄዳለህ ይሉኛል እኮ እኔን አሁን።
ታክሲ ውስጥ ገባሁ። ከዛ ቱኔ የምትባል የመድረክ ቲያትር ጻፍኩ። አሁን ትሁኔ ውስጥ አሁን ሻሼውን ያሰራችው የለም ንጹህ ኃይሌ፣ ባይከዳኝ፣ አሁን በጣም ታዋቂ ገጣሚ ሆኗል። ተስፋ ብርሃን፣ ተስፋዬ፣ ተስፋ ወፍራሙ ልጅ።
ተስፋ አውቃለሁ። ባልደራስ ያኔ ወሉ ማነው መስቀል ፍላወር
በቃ አለ የተባለ ኢትዮጵያ ውስጥ ገጣሚ እሱ ነው። አባይ ወይም ጣና ምናምን ምናምን፣ ጭስ አልባው ወዳጄ፣ እነ ፍቅር አዲስ።
የእነ ፍቅር አዲስ ግጥሞች
ያልገጠመው ግጥም የለም። እሱም መጣ፣ ተሰባሰብን የሆነ group ብቻ። ያ group በተሰባሰብንበት መካከል ላይ አንድ ልነግር የምለው እንግዲህ ወደ ኪነ ጥበብ ህይወቴ ነው በደንብ የምነግርህ፣ በጣም አንጓንጓ የሆኑትን የሬዲዮ ፋና ያንን እውቅና ተከትሎ በጣም ጋበዘኝ። ያኔ የጀማሪ ነበሩ ሬዲዮ ላይ።
ሬዲዮ ፋና አዲስ
እና አጫጭር እንሰራ ነበርና ያንን crew እንዳለ ጠቅልሎ ፋና ብሩክም ነበረ። ሌላ ቦታ እንዳትሄዱ ፈርሙና ይሄን ድምጻችሁን ሌላ ቦታ እንዳታሰሙት እኛው ጋር ብቻ አሉ። ጉሮሯችንም መሸጣችን ነው፣ ድምጻችን ልንሸጥ ነው አሉ። አዎ ትከፍሉናል፣ እንከፍላለን አሉ። በቃ እንሽጠው፣ ጉሮሮ እንሽጠው ሌላ ቦታ። ይገርመኛል አንዳንድ ጊዜ። ለመጀመሪያ ጊዜ የካብ ሀረግ የሚባል ተከታታይ የአንድ ዓመት የሬዲዮ ድራማ ጻፍኩ። የካብ ሀረግ ከዛ በፊት በታሪክ ያው ፊት ለፊት ነው የምነግርህ፣ ተከታታይ የሬዲዮ ድራማ ጽፎ ሰርተው አያውቁም አዎ፣ የመጀመሪያ በምናቡ ነው የካብ ሀረግ የሬዲዮ ድራማ የሰራሁት።
ፋናዎች።
መሰረት መብራት የነበረች ያኔ የሻማ ምናምን ሰርታ
የሻማ አምባ ነው ምናምን።
ቀጥላ ወደዚህ ሬዲዮ ላይ ነው የተገናኘ ነው። በዛ ሰዓት የሻማ አምባ እና የፍቃዱ ተክለማርያም የሰሩበት የዚህ የሙስናው
እና የማዘጋጃ ቤቱ በባልቻ ጋር የሰሩት።
እነዚህ ሶስት ቴሌቪዥን ድራማዎች በጣም እንትን ያሉ ነበሩ፣ እና የካብ ሀረግን ሰራን።
የወጡ ነበሩ በጣም።
በዛ መካከል ነው ቅድም ትሁኔ ቲያትር ያዘጋጀሁት የመድረክ። እና አንዱ ምን ይለኛል፣ ስፖንሰር አግኝተህ ስፖንሰር አፈላልጋል አለኝ። ምንድን ነው ስፖንሰር አልኩት። ጋሽ አራጌ ካሳን ብጠይቀው ምን እንደሚል ስላ ምንድን ነው የሚለው ስፖርት ነው ስፖርት እንደሚሉት እሳቸው። እኔም እንደዛ ነው የሆንኩት። ስፖንሰር ምንድን ነው ስፖንሰር? አንተ እኮ በጣም ታዋቂነት አለ። ለምንድን ነው ማንን ልጠይቅ? ምንድን ነው የጭብጡ? በሴቶች ጉዳይ በጣም ሁልጊዜ የሴቶችን issue ሁልጊዜ ያነሳለሁ። አውቄው ሲሆን ሳላውቀው አላውቅም ብቻ ይሄን ነገር ለሴቶች ጉዳይ ወይዘሮ ታደለች ገብሬ የሚባሉ ሚኒስትር ነበሩ ያኔ። ኧረ ይሄን ድምፅ እናውቀዋለን። ደምሴ ነህ? አዎ ደምሴ ነኝ። እና ምን እግር ጣል? ኧረ ትሁኔ የሚባል ድራማ የመድረክ ድራማ አዘጋጅተን እየዞርን ለማሳየት ፈልገን ነው ምናምን። ድርጅት አላችሁ? ኧረ የለም፣ እንደው ዝም ብለን ተሰባስበን ነው ሰብሰብ የተጠራቀምን ቡድን ነን አልኳት። ኑ ቶሎ አለች። ያኔ አሁን የቤተ መንግስት የለም በታችኛው በሚገባበት በቤተ ገብርኤል ቤተክርስቲያን በዛ በኩል ኑ ቶሎ ተባል። አንድ ሶስት ሰው ይዤ ሄድኩኝ እና ቲያትሩን እንገመግማለን አሉ። የሆነ አዳራሽ ፈቀዱልን። አዳራሽ ላይ መጥተው አዩት። ቆንጆ ሴት አልደፈርም የምትል መብትሽን ተናገሪ የምትል በኋላ ፊልም ሆኗል የምነግርህ ቲያትር እና ፈተና የሚለው በኋላ ትሁኔ ብለነዋል። አዩ ጥሩ ነው። ስፖንሰር ይህን ስፖንሰር ጉዱን አይቻል ሄድን። የእናቴ ልጅ መቼም እንዲህ አይነት ድንጋጤም እንዲህ አይነት ደስታም አይቼ አላውቅም።
ጠሩት።
ተሰበሰብንና መንገድ ላይ እዛ በሩ ላይ እንዲታቅፈው 20,000 ብሩን ይዛ መጣች።
በጥሬው።
አዎ በጥሬው እነሱ እንደ ማኝ እንዲሆኑ ነው። ይኸው ይዛችሁ የምትሄዱበት ይሄ ደግሞ ደብዳቤያችሁ በምትሄዱበት ምክንያቱም በጎጃም አድርገን በጎንደር መቀሌ አድርገን ደሴ አድርገን ዙረን ቲያትሩን ማሳየት ነው።
በየምትሄዱበት ይተባበሯችሁ። 20,000 ብሩ ኬንያን የሚያጠቃልላል እኮ።
ቶ እኔ ወንድም ታዲያም ገበያ ነው እኮ የገባሁት በዛው ቴሌቪዥን የተሸክሜ
ገዛ
ለሚስት ያውልሽ እናትዋ ቴሌቪዥኑም stand ኡ የቀረውም ገና ሰርተን በደህና እንገናኝ ብዬ ይዤ ገባው። የሚደንቅ ነገር አቶ ፍጹም ይባላል የሞኒተር እና የጉለሌ 55 ኮስተር መኪና ሰጡ። ነዳጁን ችለው
ትልቅ ትብብር እኮ ነው።
ፖስተራችንን ችለው ይህንን ሳሙና አከፋፍሉ ብለው መኪናኑ ነዳ ነው።
እዚያው እየሸጣችሁ
አዎ ነዳ ነው። ባህር ዳር መጣን። የድሮ ጓደኞቼን ኪነት የነበሩ ምናምን አገኟቸው። እነ ስለሺ አምባው audience ኡ ትንሽ ያነሰ ነበር። ጎንደር ምንም አይልም።
አልነበረም። አዎ፣ ይሻላል እንዲሁ ጎንደር በአንጻራዊነት።
የሚገርም ነገር ሽሬ አዳራሹ ጢም ብሎ መጣ። እነዚህም ባላገሮቹ መጡ።
አፍላና ያኛው ማስታወቂያ ነው እኮ።
አስበው ዘመን ምን ያህል ገብቶሃል። የምናወራበት ስንት ነው? ስንት ዓመተ ምህረት ነው ዛሬ? እንግዲህ 2017፣ የ2017 እሳቤና ያኔ የ2000
ከ30 ዓመት በፊት።
90 ምናምን አካባቢ።
ወደ 30 ዓመት።
አዎ። እና በቃ እነ ደምሴ መጡ ተባለ። አዳራሽ በነፃ ነው ሞላ አልኩህ። ልክ ሽሬ አሳይተን ትንሽ እንደተጓዝን ገጭ የሚል ነገር መጣ። ቶሎ ለፉ ተባልን፣ አለፍን። መቀሌ እየቀሰቀስን እያለ አይደር በጀት ተደበደበ።
ተመታ።
የዚያን ጊዜ የጀት ጩኸትና የጀት ፍንዳታ የሰማው የኪነት ሰው አባል ተበታትኖ የት እንደገባ በስንት መከራ ነው የሰበሰብኩት። አዎ።
ይደነግጣል።
ደነገጠ። ሰረዝን። በጠዋት ተነስተን መውጣት አለብን ተብለን መንገድ እንደውም ስተን ነበር። ተመልሰን ወደ እንትን ሂደን በቃ ለዓመተ ምሕረቱ እንግዲህ
ወደዚህ ወደ ማይጨው ለመምጣት ያለባችሁ።
አዎ፣ በቃ እኛ በዛ አድርገን
ወደ ቡሬም መሄድ አትችሉም። ከባድ ነው።
ዋንጫውም ደረሰ፣ ቤታችን ገባን። እንግዲህ በዚህ ጨዋታ መሀል እምነግርህ ስንት ነገር እንዳለፈ አይተሃል። የመጀመሪያ ቲያትር ጉዞ ያ crew group አለ፣ ሬዲዮ አለ። በዚህ ወቅት ነው ከ keyboard እና ከሙዚቃ ጋር የተለያየን ተለያየን።
የተፋታችሁ። ቲያትሩ አደላ።
በቃ 20,000 ብር ፈረንክ ቀመስኳ።
አዎ። አይ መቅመሱ ብቻ ሳይሆን እንትኑ ሳታውቀው እንትኑም አለ፣ የቲያትሩ እንትኑም አለ፣ ፍቅሩም አለ።
እንትኑ ገባ፣ መጣ። ሁለተኛም ሬዲዮ ፋናም እንደዚህ አይነት ነገር መጣ። ታዲያ ምን እናድርግ ተባለ። ያንን ቲያትር ወደ ብራ ፊልም ተቀየረ።
ፊልም።
በዛ ሰዓት በቃ ኃይሉ ከበደ ሳላመሰግነው አልቀርም። ሮቦት ጎበዝ ነው። እሱ አስተዋወቀኝ ሻሎም ጋር። ምርጥ script አለ፣ ይሄን ግዛው አለው ሰውየው። በጋራ እንስራ፣ በጋራ እንስራ። አዎ እኔ direct አደርገዋለሁ አልኩ። ጓደኞቼ እነ ቴዲ እነ ምንድን direct ልታደርግ አሉኝ። የራሴ ሊጥ ራሴ አቦከዋለሁ።
ምን አገባቸው?
ምን አገባ አንተም እኔ አንተ ያነበብከውን እኔም እያነበብኩት ነው። ሁልጊዜ ማሰብ ያለብን ነገር ዩኒቨርሲቲ ውስጥ ገብተህ አይደለም እውቀት። አንዳንድ ጊዜ በእርግጥ ልክ ነው፣ በስርዓቱ የተደራጀ ትምህርት ነው። እዛም ቢሆን ከእነሱ ጋር መዋል፣ በስርዓቱ ማንበብ፣ በተጨማሪም ደግሞ የተማሩ ሰዎችን ድጋፍ እየጠየቅ መስራት አለ።
ፍቅሩ ከውስጥህ ከሌለ ትቀጠቀጣ።
ሁለተኛ ደግሞ በተሰጥኦ ማመን አለብን።
አዎ፣ የግድ ነው።
ዝም ብሎ አይደለም፣ ጭንጫ ላይ ተሰርቶ ሊበቅል አይችልም። አስቀድሞ እንትኑ አለ ልልህ ፈልጌ ነው። እና ብራ ደራሲም ተዋናይም አዘጋጅም በዛ ስልጣኑ
አዘጋጅም በ monopoly ያዘው ችግር እንዲሁም executive ምናምን አለመጨመር።
ገንዘቡም እንዳይል ተፈልጎ ተሰራ። ሲመረቅ አስታውሳለሁ። ቪዲዮ ፊልሙ አለኝ አሁንም። ተሰልፈው ነው የገቡት።
አዎ ያኔ እንትን ነበር ፊልም።
ያኔ ፕሮፌሰር ሃይማኖት አለሙ መድረኩን እመራልሃለሁ አለኝ። የክብር እንግዳዬ ማሞ ውድነህ ቁጭ ብለዋል። የሴቶች ጋሽ ማሞ ውድነህ ፎቶ አለኝ።
ጋሽ ማሞ? በጣም
እንደው አበቃለሁ። እንደው አሁን VHS ላይ ነው ገና ተገልብጦ ነው።
አይ
ሚኒስትሯ የሴቶች ጉዳይ
አሁን ለመሰል አሁን ጋሽ ሃይማኖትን ጋሽ ማሞን ስታነሳ ለባህሉ የነበራቸው ፍቅር አሁን ከዛ በፊት አይተዋል ያንተን ስራ።
በጣም በጎጆ አይተዋል።
እና እዚህ ጋር ጎልቶ የሚታየው አሁን ኪነ ጥበቡ አይደለም የሳባቸው ባህሉ ነው። በቃ እነሱ የኖሩበትን ዘመን የሚሸት ስራ እንደሚሆን እርግጠኛ ነበር።
በእውነት በቃ በዛ ሰዓት ሲል የሰማሁትም ከታየ በኋላ ያለውን ነው የምነግርህ። እኔ ስገባ ፊልሙ ላይ አይቻቸዋለሁ። አሁን የምታውቃቸው ትልቅ አርቲስቶች ሁሉ እየተጋፉ ገብተዋል። ከፈለጉ ማስረጃ አለኝ። ገብተዋል፣ በስርዓት አክብረው ጥሪያችንን ገብተዋል። ቆጥሬያቸዋለሁ ሁሉንም እንትኖች። በዛ ሰዓት የእናንተ ድራማ ከተሰራ በኋላ ፊልም ሰሪዎች ቢያንስ ቢያንስ ሶስት አራት ብሎ ይጻፍ ነው። ደመረ ጽጌ የሚባል ካወቅ ስጋ ያጣ መንፈስ እሱ ነበረ አንድ ሁለት አስቀድሞ የሰራው ከእናንተ ቀጥሎ ማለት ነው።
ደመራው
ከዛ ብራ እንግዲህ ቀጥሎ የኔ ነው የሆነው። ሃይማኖት አለሙ ፊልሙ ከተመረቀ በኋላ ይሄን የመሰለ ወግና ባህል በምናቡ አሳያችሁ እንደው ደስታ ወደር የለም። ምን አባቱ ገንዘብ ምናምን ትዝ
ምን ያደርጋል? እንደዛ በትልቅ ሰው አንደበት መመስገን ከቀላል ነገር ነው።
እዛ ጦር አንከራተህ በዛ ዙረህ በአሰባ ዙረህ በምና ዙረህ በሻቶ ብሪያኑ አድርገህ
እጣ ፈንታ
በዚህ ለፊልም አበቃኝ አልኩት። ያው መቼም እንግዲህ ከነጋዴ ጋር ነው የሰራሁት። ጥሩ መሸጥ ነበረበት። ኤሌክትራ እየጠየቀን አልሸጥም ብሎ
አዛዡ ሁለት ሲሆን ከባድ ነው።
አዎ አንዳንድ ጊዜ በጋራ share አድርጎ ከሆነ ፕሮዲውሰር ጋር የመስራት ፍቅሬን የገደለው ብቻ ችግር አለ።
ብዙ ችግር አለ።
ለማንኛውም እዛ ጋር አንድ ነገር ተፈጠረ። ይሁንና ግን መነሳት አለበት። አምራችና ነጋዴ ጋር ስንሰራ ብዙ ጊዜ አሁን ጥሩ ዘመን ይመስለኛል፣ ባለቤት እየሆነ ነው ሙያተኛው። በዛ ሰዓት ግን ምንድን ነው የማስታውሰው እኔ ዘመን ምስል ችግሬን ተጠናና ተወሰነ ብር ውሰድና ስልጣኑን ልቀቅ ተባልኩ።
አየህ፣
አሳልፌ ሸጥኩት ስራውን በ22,000 ብር አዘጋጅቼ ተውኜ ምናምን ብዬ ምን አለው እንዴት ነው ከስቷል ደክሟል ተብለህ ተሰልለ ማለት ነው።
ከባድ ነው።
እና እሱ ውጭ ሀገርም ሸጡት። በኋላ ዋሴ ሪከርድ የሚባል በምን ያለ ያ መኪና እኮ ገዛሁበት አለኝ።
ነበር። አዎ።
ደግ አደረክ እሰይ እንኳን ቀናህ፣ አንድ ቀን ግን እንዳታልፈኛል።
ሊፍት ይሰጣል። በምኔ መኪና ስትል አንድ እንግሊዝ ሀገር የመጣ የሬዲዮ ድራማ ነበረ። ልክ ነኝ?
አዎ።
እና እሱን የሬዲዮ ድራማ እንደ ፊልም ነው የቀረጻችሁት። እርምጃችሁ ሁሉ የካሜራ sound ተገጥሞ ነው። እኔ በአይነቱ ልዩ ይመስለኛል ራሱ እንደዚህ አይነት የሬዲዮ ድራማ አቀራረጽ። እሱ የሬዲዮ ድራማ አንድ ላይ አያይዘህ እንድትመልሰው ፈልጌ ነው። እጅህ ላይ ትንሽ በረከት ጣለ። አንተም ብቻ አይደለም ከአንተ ጋር የሰሩ ልጆችም ትንሽ በረከት አገኙ። ያችን እጅህ ላይ የገባች በረከት ደግሞ ለጥበብ ስትል ሰዋሃት።
አዎ እንግዲህ
አስታውሳለሁ። አንዴ እኔ አዲስ አበባ መጥቼ ዋፋ ተሰባስበን ትዝ ይልሃል? ፍለጋ ልንሰራ ጊዮን ከባህር ዳር ቢመላለስ ይሻላል ሚላ ስምምነት ይዘን ነው። ከዛ በኋላ ነገሮቹ እንትን አሉና ወደ አሚኮ የመጣ ነገሩና ይሄ ነገር እንዴት ነው? እስኪ እዚህ ነገር